ለ14 ዓመታት ባዮሎጂ ሲያስተምር ቆይቶ ድንገት ተነስቶ ለምን ስዕል ትምህርት ቤት ይገባል? ለ20 ምናምን ለ30 ምናምን ዓመት በሙዚቃው ኢንዱስትሪ ቆይታ ድንገት ሙሉ በሙሉ እርግፍ አድርጋ ለምን ወደ መንፈሳዊ ጉዳዮች ትዞራለች? ለዚህ ማብራሪያ እንሰጣለን። Teenager ከሆንክ ደግሞ የእድሜህን ከግማሽ በላይ ሳታቃጥል እንዴት passion ህን ልታገኝ እንደምትችል ሶስት tip ኦች እሰጣለሁ። ከአንተ የሚጠበቀው ይህንን ቪዲዮ እስከ መጨረሻ ድረስ መከታተል ብቻና ያንን ተግባራዊ ማድረግ ነው። ሰዎች ድንገት ተነስተው ሙያቸውን ሲቀይሩ በሳይኮሎጂ mid life and mid career reinvention እንለዋለን። ለብዙ ዘመናት ከቆዩበት የህይወት መስመር ዞር ብለው እጅግ በማይገናኝ ወይንም እጅግ ሩቅ ተብሎ በሚታሰብ የሙያ ዘርፍ ተቀላቅለው አዲስ የህይወት መስመር ሲያገኙ፣ አዲስ የህይወትና የኑሮ መስመር ሲያገኙ mid life career reinvention እንለዋለን ማለት ነው። ይህንን ማህበረሰቡ በሁለት መንገድ ያየዋል። አንድም ሙያውን ድንገት ተነስቶ የሚቀይረውን ሰው ለብዙ ዘመን ተከብሮ ደርጅቶ ከሚሰራበት ሙያ ምን አስነክተውት እንደሆነ እንጃ ይሄው ተነስቶ ቀይሮ መሳቂያ መሳለቂያ ካልሆንኩ እያለ ነው ብሎ ይፈርጀዋል። በሁለተኛ ደረጃ ደግሞ እንዴት ያየዋል? ይህንን እጅግ ትክክለኛ ውሳኔ ነው፣ የዘገየ ቢሆንም አልረፈደም። የህይወቱን ጥሪ በትክክል ያወቀና ለውሳኔም ቁርጠኛ የሆነ ደፋር ሰው ተደርጎ ይታሰባል ማለት ነው። ሳይኮሎጂስቱ ዶክተር ሉ ዋንግ "Why Some People Follow a Dream Even When the Odds of Success Are Low" በሚል ርዕስ ባሳተመው የምርምር ጽሑፉ ላይ ይሄ ሰዎች ለረዥም ጊዜ ከቆዩበት የሙያ መስክ የመቀየር አዝማሚያ ምንጩ ምን እንደነበረ እና ለምን እንደሚቀይሩ ለማጥናት ሞክረዋል። በዚህም ላይ በብዛት በጥናቱ ያገኘው የተለመደው ምንድን ነው? ከረዥም ጊዜ በኋላ ሰዎች mathematician ለመሆን፣ ሙዚቃ ለመማር እና አዲስ ቋንቋ ለመማር ለረዥም ጊዜ ከቆዩበት ሙያ እንደሚለቁ ወይም እንደሚቀይሩ አብራርቷል። ከነባራዊ ሁኔታ ጋር ለማነጻጸርም ሳይኮሎጂስቱ ዶክተር ሉዋንግ አሁን ላይ ከ50 ዓመት፣ ከ40 ዓመት፣ ከ30 ዓመት በኋላ ከደረጁበት ሙያ ቀይረው ወደ አዲስ የመጡ ሰዎችን ህይወት ዳሷል። ሁለት ሰዎች አሉ። ቀጥሎ የመጀመሪያዋ ሳንድሬን ቦነር የተባለች በ Queen to Fly ፊልም ላይ የሄሌንን ገጸ ባህሪ ወክላ የተጫወተች የቤት እመቤትና የልጆች እናት ስትሆን ምንም መደበኛ ስራ የሌላትና ቤት መዋል የምታዘወትር፣ ይሄ ቤት መዋሉ okay ለ depression የዳረጋት፣ ለድባቴ የዳረጋት፣ ከዛም ባሻገር ምንም የህይወት ዓላማ የለኝም ብላ ታስብ የነበረች ሴት ነበረች። ድንገት ሱቅ በሄደችበት እቃ ልትገዛ ሁለት ፍቅረኛማቾች በተመስጦ ሆነው ቼዝ ሲጫወቱ ታያለች። ቼዝ ሲጫወቱ ታያለች እና በልጅነቷ ለቼዝ ፍቅር ከአባቷ በመጣ ባሳዩዋት ልምምድ ማለት ነው ከፍተኛ ፍቅር ነበራት ለቼዝ ጨዋታ ማለት ነው። እና ድንገት ሱቅ በሄደችበት ያንን ቼዝ የሚጫወቱ በተመስጦ ነው የሚጫወቱ ፍቅረኛማቾችን በመመልከት ቼዝ መማር እና master ማድረግ እንዳለባት ትወስናለች። ከዚያ ለተወሰኑ ጊዜያት ቁጭ ብላ በስነስርዓት ቼዝን ትማራለች። ቼዙን ተምራ ቀበሌ ውስጥ ለሚደረጉ ውድድሮች መሳተፍ ጀመረች፣ ማሸነፍ ጀመረች። ከፍ ስልም ከቀበሌ ከፍ ባሉ ዝግጅቶች ላይ ውድድሮች ላይ መሳተፍ ጀመረች። Even በጣም ጎበዝ የሚባሉ በዘርፉ ያሉትን ወጣቶች ማሸነፍ ጀመረች። ማሸነፍ ብቻ ሳይሆን በአዲስ ሪከርድ ማሸነፍ ጀመረች ማለት ነው። ስለዚህ ድንገት ከመሀል የፈነዳ የልጅነት የወጣትነት ህልሟ ጋር የሚያገናኝ ክስተት ሆኖ አረፈ ማለት ነው። ያቺ ሱቅ የሄደችበት moment ማለት ነው። ስለዚህ already ከቆዩበት ስራም shift ስናደርግ mid life career reinvention ልንል እንችላለን። ወይም totally እንደ አዲስ እረፍት አድርጎ ፈንድቶ ሲወጣም mid life career reinvention እንለዋለን ማለት ነው። ለዚህ ደግሞ ሳንድራ ቦናሬ ምስክር ነች ማለት ነው። ሁለተኛው ግለሰብ ድሬቢች ይባላል። በ40ዎቹ እድሜ መጨረሻ ላይ 48 እድሜ አመቱ ላይ የሚገኝ ሰው ነበረ። ከፍተኛ ፍላጎት ከነበረበት area በህይወት አጋጣሚ ሳይችል ቀርቶ የሰማይና የምድር ያህል ከፍላጎቱ በሚርቁ የስራ ዘርፎች ይጠመዳል ማለት ነው። ፍላጎቱ ሌላ የሚሰራው ሌላ ማለት ነው። እንደዚህ ሆኖ ለረዥም ዓመት ከቆየ በኋላ እና ፍላጎቱን ማሳኪያ ገንዘብ እስኪያገኝ ድረስ እንዳልኳችሁ ከፍላጎቱ የራቁ የስራ area የስራ ዘርፎች ላይ ሲሰራ ቆይቶ የተወሰነ ገንዘብ ይሰበስብና የራሱን ለ astrophysics ከፍተኛ ፍቅር የነበረው ሲሆን እስከ ኮሌጅ ተምሯል። በነገራችን ላይ ድሬቢች ማለት ነው። እስከ ኮሌጅ ተምሯል። ከዛ በኋላ ለመቀጠል ስላልቻለ ነው በሁኔታዎች አለመመቸት totally ፍላጎቱን የተወው ማለት ነው። ስለዚህ አስፈላጊውን ገንዘብ ከሰበሰበ በኋላ ቴሌስኮፕ የራሱን ይገዛል። ቴሌስኮፕ ገዝቶ በማታ ቀን ቀን ከአምስት በላይ ስራዎችን እየሰራ ማታ ማታ ደግሞ የማታ class ይጀምራል።
Specially calculus፣ linear algebra እና theoretical physics ለየት አድርጎ እነሱን ማጥናት ይጀምራል። እነዚህን ሶስት ኮርሶች ማለት በደንብ እነዚህ ላይ ፕሮጀክቶች እየቀረጸ በ observatories በተለያዩ ዩኒቨርሲቲዎች እየሄደ ማሳየት ጀመረ፣ ፕሮጀክቶችን ማለት ነው። የዩኒቨርሲቲ ፕሮፌሰሮችንም ትኩረት መሳብ ጀመረ ድሬቪች ማለት ነው። ከዛ በኋላ የአንዱ ዩኒቨርሲቲ department ኃላፊው በቋሚነት ሴሚናሮችን እንዲያዘጋጅ የመጣ ከእነሱ ዩኒቨርሲቲ ወርክሾፖች ላይ የራሱን ወረቀቶች፣ የራሱን የምርምር ሀሳቦች፣ የምርምር ስራዎች፣ የራሱን ፕሮጀክት ሀሳቦች እንዲያሳይ፣ እንዲያስረዳ፣ ለ scientific community እንዲያብራራ በሚል በቋሚነት ወርክሾፖች፣ ሴሚናሮች አዘጋጀለት ማለት ነው። እንግዲህ ይሄ ድሬቪች ከ22 ዓመት በኋላ ነው ከልጅነት ወይም ከወጣትነት ህልሙ ጋር ከ astrophysics ጋር የተገናኘው ማለት ነው። ከ astrophysics ጋር የተገናኘው ከዚህ በኋላ ፕሮጀክቶችን ካቀረበ በኋላ ሁሌም ከአፉ የማትጠፋ አንዲት ቃል አለችው። ካቀረበ በኋላ ወርክሾፑን፣ ሴሚናርም፣ የምርምር ሀሳቡንም ካቀረበ በኋላ አንድ ሁሌ የሚያዘወትራት ቃል አለች። የባከነ እድል፣ ያመለጠኝ እድል ፈጽሞ የለም ይል ነበረ። ይህም አልረፈደም የሚለውን ወርቃማውን ሀሳብ በደንብ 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 የሚገልጸው ይመስለኛል። በዚህ ቪዲዮ መግቢያ ላይ ይህን ቪዲዮ እስከ መጨረሻ ከተከታተላችሁ ብዬ ቃል የገባሁት ነገር ነበረ። ምንድነው? ለ teenager ኦች፣ ለወጣቶች የእድሜያቸውን ግማሽ በላይ ሳያቃጥሉ ሳይባክንባቸው እንዴት ከ passion ኣቸው ጋር ሊገናኙ ይችላሉ በሚል ሶስት ሶስት tip ኦች እሰጣለሁ ብዬ ነበረ። እነሱን እንመልከት። የመጀመሪያው ከመኝታ የምትነሳበት ምክንያት ምንድን ነው? ጠይቅ ራስህን በደንብ። ይሄ motivational stuff ቪዲዮ አይደለም። Okay፣ ቢሆንም of course ችግር የለውም። ግን ጠይቅ ራስህን፣ ምንድን ነው ከመኝታ የምነሳበት ምክንያት ምንድን ነው? ምን ልሰራ ነው? Purpose ኤ ምንድን ነው? Of course ከባድ ጥያቄ ነው። እንዲሁ በቀላሉ purpose እንዲህ ነው ተብሎ አይነገርም። ግን ይህንን ጥያቄ ራሴን መጠየቅን አለማምድ አለማምድ፣ በደንብ ጠይቅ። Purpose ኤ ምንድን ነው? ከመኝታዬ የተነሳሁት እየተነሳሁ ያለሁት ለምንድን ነው? በየቀኑ of course ይሰለቻል አይደል? Routine ሲበዛ የምነሳለት አላማ ካለ ግን፣ የምትነሳለት አላማ ካለ ግን አይሰለችም፣ ላይሰለች ይችላል። ስለዚህ ጠይቅ ራስን በደንብ፣ ሁሌ ከመኝታዬ የምነሳበት ምክንያት ምንድን ነው? ከአልጋ የምነሳበት ምን ልሰራ ነው? ምን አላማ ላሳካ ነው? የሚለውን ራስን ጠይቅ በደንብ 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 ማለት ነው። ሁለተኛ፣ after all ሁላችንም እናልፋለን እና በምንድን ነው legacy፣ በምን area ላይ፣ በምን ሙያ ላይ፣ በምን ሴክተር ላይ፣ በምን ዘርፍ ላይ legacy እንዲታወስ ትፈልጋለህ? ያ ማለት ስምህ ሲጠራ አብሮ ሊነሳ የሚችል በጎ ነገር የትኛው ዘርፍ ላይ እንዲሆን፣ በየትኛው ሙያ ላይ እንዲሆን ትፈልጋለህ? ይህንንም በደንብ ራስህን ጠይቅ። ሶስተኛና የመጨረሻው ደግሞ ስትሰራ የሚያስደስትህን ስራ ምንድን ነው? ስትሰራ የሚያስደስት፣ እንደ ስራ ሳይሆን just enjoy እያደረክ የምትሰራው፣ ሰዎች ብዙ ሰው ስለሚሰራው ወይም የሚቆጣጠር ኃላፊ ስላለ፣ የሚቆጣጠር ቤተሰብ ስላለ የግድ ተሰላችተህ የምትሄድበት የምትሰራው ስራ ሳይሆን enjoy እያደረክ የምትሰራው፣ ከልብ እየወደድከው፣ even ስራም ሳይመስልህ ሰርተህ ማታ የምትመለስበት አይነት ስራ ምንድን ነው? በደንብ በደንብ ጠይቅ ራስህን፣ መርምር። እርግጠኛ ነኝ የሆነ ነገር ይኖራል እንደው ደስ የሚልህ ስትሰራ እንደ ስራ የማታየው ይኖራል። ያንን ጠይቅ። እነዚህን ሶስት ጥያቄዎች ራስህን መርምር፣ በደንብ በደንብ ጠይቅ። እርግጠኛ ነኝ ከሆኑ ጊዜ በኋላ የማትጸጸትበት ውሳኔ ነው የሚሆነው ማለት ነው። አይ እኔ ደግሞ እነዚህን ሶስት ጥያቄዎች ጠይቄ ራሴን በደንብ ለመመርመር የሚያስችል ሁኔታ ወይም ደረጃ ላይ አይደለሁም ብለህ ካሰብክ ዙማ አካደሚ purpose finder እና goal setting የሚባል ፕሮግራም አለው። Step by step በአካልም በ virtual ም ፕሮግራሙን እንሰጣለን። Purpose ን እንዴት መለየት እንደምትችል psychological test ኦች፣ ሳይንሳዊ አሁን ላይ ዓለም ላይ እየተገበሩ ያሉ ሳይንሳዊ psychological test ኦች አሉ። ሰዎች ከዝንባሌያቸው ጋር እንዴት match የሚያደርግ ሙያ ዘርፍ መምረጥ እንዳለባቸው፣ ውስጣዊ ነገሮችን measure የሚያደርጉ ማለት ፍላጎትህን፣ ስሜትህን፣ desire ህን measure የሚያደርጉ ጥያቄዎች አሉ። እነዛን ጥያቄዎች ፈትነናችሁ ደግሞ purpose ን ብቻ ሳይሆን goal set አድርገህ ከ purpose ጋር ሊሄድ የሚችል goal set አድርገህ እነዛን step by step ስትራቴጂዎችን ጠቁመን ጎሌን እንዴት ማሳካት እንደምትችል እናሳያለን ማለት ነው። እታች በ comment መስጫ አንደኛው section ላይ ወይም እዚህ screen ኑ ላይ ስልክ ቁጥር እናስቀምጣለን። ደውላችሁ ቀጠሮ ማስያዝ ትችላላችሁ። ቻው።